ጌታ መልካምነት ደስ ይለናል። ዛሬም በፊቱ እንድንሆን የእግዚአብሔር መልካም ፈቃድ ስለሆነ የእግዚአብሔር ስም ብሩክ ይሁን። እስቲ መጽሐፍ ቅዱስ ከያዛችሁ ከኔ ጋር አብረን ዛሬ እንድንካፈል በልቤ ያለውን ክፍል ከሉቃስ ወንጌል መጽሐፍ በዚህ ሳምንት በአንድም በሌላ ስታነቡ የነበረውን ወይም ለወዳጆቻችሁም ስትልኩ የነበረውን ቃል ከሉቃስ ወንጌል አብረን እንድንመለከት እጠይቃለሁ በጌታ ፍቅር። ሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 20 ሁላችሁም በግላችሁ ታነባላችሁ። እኔ ግን ቁጥር 10 እና 11ን አነብላችኋለሁ። የሉቃስ ወንጌል መጽሐፍ ምዕራፍ 2 ከ8 ጀምሮ እስከ 20 ቤታችሁ አንብቡ። እኔ ቁጥር 8 10ን 11ን አነባለሁ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነው ተወልዶላችኋልና። ስለተወለደው ድንቅ መድኃኒት ስለሆነው ስለ ኢየሱስ መናገር ስለፈለግኩ እንዲህ ብዬ ርዕስ ሰጥቼ መናገር እፈልጋለሁ። ኢየሱስ ብቸኛ የዓለም መድኃኒት፣
አሜን።
ብቸኛው የዓለም መድኃኒት በሚል ርዕስ እግዚአብሔርን ቃል አካፍላችኋለሁ። ብቸኛው የዓለም ምን?
መድኃኒት።
እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ብቸኛው የዓለም መድኃኒት በሉ እስቲ።
ብቸኛው የዓለም መድኃኒት።
ድገሙ እስቲ።
ብቸኛው የዓለም መድኃኒት። ሃሌሉያ።
ብቸኛው የዓለም መድኃኒት። በዓለም ደረጃ በብዙ ቦታዎች በየፋብሪካው መድኃኒት ይፈበረካል ወይም ይመረታል። ምርቶቹን እናንተም ስለምታውቁ በስፍራ ሁሉ ነው የሚመረተው። ብዙ መድኃኒት ይመረታል። ግን እነዛ መድኃኒቶች ሶስት መሰረታዊ ችግሮች ይኖራሉ። አንደኛ ጊዜ ያልፍባቸዋል። ስለዚህም በጀርባ ይጻፋል፣ ጊዜ በዚህ ጊዜ ያልፋል ተብሎ። ሁለተኛ ሌላ ተዛማጅ ችግር ይዞ ይመጣል። ሌላ ተዛማጅ ችግር አለው። ሶስተኛ በእድሜ ገደብ ውስጥ የተወሰኑ ናቸው። ይሄ ዛሬ የምንሰማው መድኃኒት፣ የተወለደልን መድኃኒት፣ የእኛ መድኃኒት፣ በእኛ አንደበት የሚጠራው ይሄ መድኃኒት በጥንቃቄ ከሰማችሁ፣ ጆሮአችሁን ከፍታችሁ ከሰማችሁ በጣም ደስ የሚያሰኝ ደስታችንን ሙሉ የሚያደርግ መድኃኒት ነው።
አሜን።
ምንድን ነው ብትሉ ጊዜ የማያልፍ መድኃኒት።
አሜን።
እስቲ ድምጻችሁን ከፍ አድርጉና ጊዜ የማያልፍ መድኃኒት በሉ እስቲ።
ጊዜ የማያልፍበት መድኃኒት።
ድገሙ እስቲ።
ሃሌሉያ። ጊዜ የማያልፍበት መድኃኒት።
እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ጊዜ የማያልፍበት መድኃኒት በሉ እስቲ።
ጊዜ የማያልፍበት መድኃኒት።
ጊዜ የማያልፍበት መድኃኒት የት ይገኛል ብትሉ እኛ ዛሬ የምናወራው መድኃኒት ነው፣ ኢየሱስ። እሱ ብቻ አይደለም፣ ምንም አይነት ተዛማጅ ችግር የሌለው፣ ምንም side effect የሌለው መድኃኒት ኢየሱስ ነው።
አሜን።
እሱ ብቻ አይደለም፣ ለሁሉ መድኃኒት የሚሆን።
አሜን።
ስለዚህ ኢየሱስን እንደዚህ ብዬ አስቀምጫለሁ። ጊዜ የማያልፍ መድኃኒት፣ ተዛማጅ ችግር የማይፈጥር መድኃኒት፣ ለሁሉ የሚሆን መድኃኒት።
አሜን።
እሱ ተወልዶልናል።
ሃሌሉያ።
እስቲ የሚስማማ ሰው አሜን ይበል።
አሜን።
ስለዚህ መድኃኒት ነው ማውራት የፈለግኩት ዛሬ። ጊዜ የማያልፍ መድኃኒት፣ ተዛማጅ ችግር የሌለው መድኃኒት፣ ለሁሉ የሚሆን መድኃኒት ማን? ኢየሱስ። ስለዚህ ነው ርዕስ ስሰጥ ብቸኛው የዓለም መድኃኒት ያልኩት። ስለ ብቸኛው ስለ ዓለም መድኃኒት በዚህ ወቅት ብዙዎች የሚያወሩበት መንገዶች ነበሩ። እኛም በዚህ ሳምንት በተለየ መልክ እንሰማ ነበር። ዛሬ ግን ምናልባት ይሄ መድኃኒት የሰራውን ነገር አይደለም ማወራላችሁ። በመድኃኒቱ በእኛ ሕይወት ውስጥ የሆነውን ነገር ማረጋገጫ እሰጣለሁ። ምናልባት ከምንሰማው ቃል የተነሳ ደህንነታችንን አረጋግጠን እንወጣለን። ከእኔ ጋር ናችሁ? መቼም እኔ ዝምታ እንደማለት ታውቃላችሁ። ከእኔ ጋር ተነጋገሩ። ከእኔ ጋር ሁላችሁም ከተስማማችሁ በእጅ ያለው መድኃኒት በሉ እስቲ።
በእጄ ያለው መድኃኒት።
ጊዜ የማያልፍ መድኃኒት ነው በሉ እስቲ።
ጊዜ የማያልፍበት መድኃኒት ነው። ሃሌሉያ።
ስለዚህ መድኃኒት ላወራላችሁ ፍቀዱ። ልባችሁን አንቁና በጸጥታም ብቻ ሳይሆን በንግግርም ከኔ ጋር ተነጋገሩ ብዬ ስለማስብ ነው። ይህንን መድኃኒት በተለይ መጽሐፍ ቅዱስ እንደሚያስተምረን ወደዚህ ወደ ዋና ሀሳቤ ከመግባቴ በፊት ይህንን በቀደመው ኪዳን ስለዚህ መድኃኒት ወይም ስለዚህ አዳኝ፣ ስለዚህ እውነተኛ የኪዳን ሰዎች ሲናገሩ በተለይ ዳዊት የዳነ ሰው ስለነበረ የእስራኤል ታዳጊ፣ የእስራኤል አምላክን ታዳጊ ወይም አዳኝ ብለውታል። እና ዳዊት ሲዘምር በመዝሙር 44 ቁጥር 7 ላይ አንተ ግን ከጠላቶቻችን አዳንከን ይላል። ምን ማለት ነው? በሌላ አባባል ለእግዚአብሔር የተሰጠ ስም ነው ይሄ አዳኝ የሚባል ስም፣ መድኃኒት የሚባል ስም። እግዚአብሔር ራሱ የእስራኤል ምን ነበረ ማለት ነው? መድኃኒት ነበር። ለቀደመው ኪዳን ሕዝብ፣ ለእስራኤል ሕዝብ እግዚአብሔር ራሱ መድኃኒት ነበር። ለዚህ ነው በኢሳይያስ 43 ቁጥር 11 ላይ እኔ እኔ ነኝ ይልና እግዚአብሔር ቃል የሚያድናችሁ እኔ ነኝ ይላል። የሚያድናችሁ እኔ ነኝ። ምን ማለት ነው? በሌላ መልኩ ከኔ ሌላ አዳኝ የለም። በጣም በጥንቃቄ ስሙኝ። እግዚአብሔር ራሱ አዳኝ ወይም መድኃኒት እንደሆነ ዳዊት በዝማሬው ይናገራል። እግዚአብሔር ራሱ በራሱ አፍ በራሱ አንደበት በኢሳይያስ ውስጥ ሆኖ ይናገራል። ስለዚህ የምናመልከው አምላክ የደህንነት አምላክ ነው።
አሜን።
እስቲ አንድ ሰው ጮክ ብሎ አሜን ይበል።
አሜን።
እስቲ ከኔ ጋር ድምጻችሁን ከፍ አድርጉና እማመልከው አምላኬ በሉ እስቲ።
የማመልከው አምላኬ የደህንነት አምላክ ነው።
የደህንነት አምላክ ነው በሉ እስቲ። ምክንያቱም እኔ እኔ ነኝ ብሎ መናገር የሚችል እግዚአብሔር ብቻ ነው። እኔ እኔ።
ሃሌሉያ።
ማንም ሰው አድናለሁ ብሎ ሊነሳ ይችል ይሆናል። በምድር ላይ ብዙ ሰዎች እታደጋለሁ፣ አድናለሁ ብሎ ለተወሰነ ጊዜዎች ሲነሱ እናውቃለን። ግን ጊዜ ያልፍባቸዋል። ጊዜ የማያልፍ አድናለሁ ብሎ የሚያድን ብቸኛ አምላክ የኛ አምላክ እግዚአብሔር ብቻ ነው።
አሜን።
ስለዚህ ዛሬ ስለዚህ ደህንነት ላወራላችሁ የፈለኩት ምክንያት አለኝ። መጨረሻ ላይ ታገኛላችሁ። እሱ ብቻ አይደለም። በየዘመናቱ በእግዚአብሔር እየተመሩ ሰዎች በእግዚአብሔር አነሳሽነት ተነስተው ሕዝበ እስራኤልን የታደጉ ሰዎች ነበሩ። መጽሐፍ ቅዱሳችሁን ስትመለከቱ በተለይ በመሳፍንት መጽሐፍ ምዕራፍ 3 ቁጥር 9 ላይ የእስራኤል ልጆች ጮሁ ይላል መጽሐፍ ቅዱሳችን። እግዚአብሔርም ሰማ ይልና እግዚአብሔርም የሚያድናቸውን አዳኝ አስነሳላቸው ይላል። በእግዚአብሔር እየተመሩ የእግዚአብሔርን ሕዝብ የታደጉ ወይም ያዳኑ ሰዎች ነበሩ። በጣም በጥንቃቄ ስሙኝ። እነዛም ተመልከቱ፣ እግዚአብሔር አምላክ ወይም የእስራኤል አምላክ አዳኛቸው ነበር። ደግሞም በእግዚአብሔር እየተመሩ ሰዎች እስራኤልን ይታደጉ ወይም ያድኑ ነበር። እሱ ብቻ አይደለም። መጽሐፍ ቅዱሳችን በአንደኛ ነገሥት መጽሐፍ፣ ይቅርታ፣ በሁለተኛ ነገሥት መጽሐፍ ምዕራፍ 13 ቁጥር 15 ላይ ደግሞ እግዚአብሔር ለእስራኤል ታዳጊ ነው ይላል። እግዚአብሔር ለእስራኤል ምንድን ነው? ታዳጊ ነው። በጣም በጥንቃቄ ስሙ። እግዚአብሔር ለእስራኤል ታዳጊ ሰጣም ይላል። ምን ሰጣ? ታዳጊም ሰጣ። የሚገርማችሁ ታዳጊ ሰጣ። ታዳጊ የሚታደግ ሰጠ ማለት እኮ ነው ለእስራኤል። ምን በሚሆኑበት ጊዜ ብትሉ በጠላቶቻቸው እጅ በሚወድቁበት ጊዜ ለወደቁ ሰዎች ነህምያ እነዚህን የታዳጊዎችን ቁጥር ከዘረዘረ በኋላ መጽሐፍ ቅዱሳችሁን እንድታዩ እፈልጋለሁ። ነህምያ መጽሐፍ ምዕራፍ 9 ቁጥር 27 ላይ ደግሞ ሌላ አንድ ነገር ነህምያ ሲናገር እንመለከታለን። እንደ ምሕረትህ ብዛት ከጠላቶቻቸው እጅ ያድኗቸው ዘንድ አዳኞችን ሰጠ ይላል። እንደ ምን ብዛት? እንደ ምሕረትህ ብዛት። ተመልከቱ፣ በየዘመናቱ ታዳጊዎችን እግዚአብሔር ያስነሳ የነበረው ከምሕረቱ ታላቅነት የተነሳ እንጂ ከሰዎች ከእስራኤላውያን መልካምነት የተነሳ አልነበረም። እንደ ምሕረትህ ብዛት ለእስራኤል ታዳጊን አስነሳ ይላል። ምክንያቱም ነህምያ አባቶቻችን ባስጨነቁ ጊዜ፣ አልታዘዝ ባሉ ጊዜ የሚገዛቸውን የሚቀጠቅጣቸውን በእነሱ ላይ አምጥተህ እንደገና ከምሕረት ብዛት የተነሳ ታዳጊን አስነሳላቸው ብሎ ይናገራል።
አሁንም በጣም በጥንቃቄ ስሙኝ። ይህን ሁሉ ማነሳበት ምክንያት አለ። በቅደም ተከተል እንድታስቡ ፈልጋለሁ። እነዚህን የብሉይ ኪዳን ታዳጊዎች ወይም አዳኞችን እግዚአብሔር ለምን አስነሳ ብዬ ሳጠና ያገኘሁት አንድ ምስጢር ነው። እነዚህ የብሉይ ኪዳን አዳኞች ወይም ታዳጊዎች የእውነተኛው አዳኝ የክርስቶስ ምሳሌ ወይም ጥላዎች ስለነበሩ። አሁን የተዘረዘሩ ከዛም ብሉ በላይ ብዙ የሆኑ አዳኞች ታዳጊዎች የተነሱበት ዋናው ምክንያት የእውነተኛው አዳኝ የክርስቶስ ኢየሱስ ጥላዎች ነበሩ፣ ምሳሌዎች ነበሩ። ምሳሌዎች ነበሩና ሁሉም በትንቢት መልክ ወደ ክርስቶስ አመለከቱ።
አሜን።
ሁሉም የተነሱ አዳኝ ተብሎ ታዳጊ ተብሎ ስም የተሰየመ በየወቅቱ የተነሱ ሁሉ በትንቢት መልክ ወደ ኢየሱስ አመለከቱ። እንዲህ ብሎ ያመለከቱ ይመስለኛል። እኛ ጊዜያዊ አገልጋዮች ነን። ዘመን የማይሽርህ፣ ጊዜ የማይለውጥህ፣ ሁሌ አዳኝ ታዳጊ ብሎ ያመለክቱ ይመስለኛል።
ሃሌሉያ።
ምክንያቱም ጥላ እንደነበሩ እናያቸዋለን። እነዚህን አመለከቱ ወደ ክርስቶስ። ወዳጆቼ እነዚህን ያህል ምሳሌዎችን ካነሳሁ አይቀር ዛሬ ወደምናየው እውነተኛ ምሳሌያዊ ንግግር ውስጥ ልገባ እፈልጋለሁ። አሁን ባነበብነው ክፍል ላይ ሁላችሁም እንደምታስቡ በተለይ ቁጥር 11 ላይ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ የሚያስደንቅ ነገር እናያለን። ምንድነው የሚለው? መቼም ሁላችሁም በዚህ ሳምንት በብዙ ስላነበባችሁ ነው ደግሜ ማለትም አልፈልገው። ዛሬ በዳዊት ከተማ ምን? እስቲ ሁላችሁ ምን?
መድኃኒት።
መድኃኒት የሚለውን ሁላችሁም ብታሰምሩልኝ ደስ ይለኛል። መድኃኒት። ይህን እግዚአብሔር የእስራኤል መድኃኒት ወይም አዳኝ እንደነበረ ካልኳችሁ፣ በእግዚአብሔር ተመርተው መድኃኒት ሆኖ እስራኤልን የታደጉ ሰዎች እንዳሉ ከነገርኳችሁ፣ አሁን ስለተወለደው ስለ ኢየሱስ ክርስቶስ የእግዚአብሔር ቃል ስናገር ዛሬ በዳዊት ከተማ ምን ተወልዶላችኋል? መድኃኒት የሚለውን እንድታሰምሩ እፈልጋለሁ። ለመሆኑ መድኃኒት ማለት ምን ማለት ነው የሚለውን እንፍታ። ምክንያቱም ዛሬ በዛሬው ላይ ቆሜ መናገር ስላለብኝ መድኃኒት የሚለውን ሀሳብ ስንመለከት መድኃኒት ማለት በስጋም ሆነ በመንፈስ ከማናቸውም ክፋትና ጉዳት የሚያድን ወይም የሚጠብቅ ማለት ነው። መድኃኒት
አሜን።
መድኃኒት ነው ስንል ከማናቸው
አሜን።
በስጋና በመንፈስ ከሚሆነው ክፋትና ጉዳት መጠበቅ ወይም ማዳን ማለት ነው።
አሜን።
እንግዲህ ተመልከቱ፣ ጌታ ኢየሱስ ከማናቸው መንፈሳዊ ስጋዊ ጉዳት የመጠበቅ የማዳን ሙሉ ብቃት አለው።
አሜን።
እስቲ የተስማማ አንድ ሰው ጮክ ብሎ አሜን ይበል።
አሜን።
ኢየሱስ መድኃኒት የሚል ሰው በደንብ መድኃኒት ከሆነላችሁ አልቀረ እንደዚህ አውሩ።
አሜን።
ኢየሱስ ለእኔ መድኃኒቴ ነው በሉ እስቲ።
ኢየሱስ ለእኔ መድኃኒቴ ነው።
ድገሙ እስቲ።
ኢየሱስ ለእኔ መድኃኒቴ ነው።
ከዚህ በላይ
ኢየሱስ ለእኔ መድኃኒቴ ነው።
ምን እያልኩ ነው? መድኃኒት የሚለውን ነገር የመጽሐፍ ቅዱሱ ትርጉም የአማርኛው መጽሐፍ ቅዱስ ነው የሚተረጉመው። ምን ብሎ ነው የሚናገረው? በመንፈስና በስጋ፣ መንፈሳዊ ስጋዊ ክፋት ጉዳት እንዳይኖረን ከጉዳት የሚጠብቅ ማለት ነው። ወይም አዳኝ ወይም ታዳጊ የሚለውን ሀሳብ ስናይ በወቅቱ ይህንን መጽሐፍ ቅዱስ ወይም ይህንን ስንማር በወቅቱ አብዛኛው አይሁዳዊ ወይም እስራኤላዊ ኢየሱስ በሚወለድበት ጊዜ፣ ኢየሱስ ምን በሚልበት በሚወለድበት ጊዜ አይሁዳዊ ሁለት አይነት ጥበቃ ውስጥ እንደነበሩ እናስባለን። የመጀመሪያው ጥበቃ አብዛኞቹ አይሁዳውያን ከሮም አገዛዝ ቀንበር ነፃ የሚያወጣ መድን ወይም የፖለቲካ መሪ ይጠብቁ ነበር። ስለዚህ መድን ይጠብቁ ነበር፣ ወይም የፖለቲካ መሪ ይጠብቁ ነበር፣ ነፃ አውጪ ይጠብቁ ነበር። ለምን? በሮም አገዛዝ ስር ስለነበሩ። ስለዚህ በዚህ ጭንቅ ጊዜ መድን ተወለደ ተብሎ ሲነገር የሚጠብቁት የፖለቲካ መሪ ነው። ስለዚህ መድን በሚጠብቁበት ጊዜ የፖለቲካ መሪ፣ ምክንያቱም ይሄንን መጽሐፍ ቅዱስ ውስጥ ሐዋርያቱ እንኳን ከትንሣኤ በኋላ የጠየቁት ጥያቄ መንግስትን መቼ ትመልሳለህ ያለው የሚጠበቅ ነገር ስለነበረ ነው። ነፃ አውጪ ይጠበቅ ነበር። መድኃኒት ይጠበቅ ነበር። መድኃኒት በሚጠበቅበት ጊዜ ነው ኢየሱስ የተወለደው። ሌሎች ደግሞ በሌላ መልክ የሚጠብቁ ሰዎች ነበሩ። ወቅታዊ በሆኑ ነገሮች ላይ ከችግራቸው የተነሳ ከህመም የተነሳ ነፃ የሚያወጣውን ይጠብቁ ነበር። በሁለተኛ ደረጃ ወቅታዊ የሆነው ለወቅታዊ ችግራቸው መፍትሄ የሚያመጣ ከበሽታ ሊሆን ይችላል፣ ከኑሮ ጉስቁልና ሊሆን ይችላል። ከዚህ ነፃ የሚያወጣ በተነሰልን በሚሉበት ሰዓት ነበር ኢየሱስ የተወለደው። ግን እነዚህ ሁለት ጥያቄዎች ላይ የተሰቀሉ እንደተቀመጡ እያለ ኢየሱስ የተወለደበት አጀንዳ ግን ከዚህ ለየት ያለ ሆነ። ያም ኢየሱስ የተወለደው ከኃጢአትና ከሞት ኃይል ነፃ ለማውጣት ነበር።
አሜን።
እስቲ ገበሰው አሜን።
አሜን።
ከኔ ጋር ድምጻችሁን ከፍ አድርጉና ኢየሱስ የተወለደው በሉ እስቲ።
ኢየሱስ የተወለደው
ከኔ ጋር ድምጻችሁን ከፍ አድርጉና ኢየሱስ የተወለደው በሉ እስቲ።
ኢየሱስ የተወለደው ከሞት ኃይል፣ ከኃጢአት ኃይል፣ ከዲያብሎስ ኃይል ነፃ ሊያወጣ ነው።
ከሞት ኃይል፣ ከኃጢአት ኃይል፣ ከዲያብሎስ ኃይል ነፃ ሊያወጣ ነው።
አሜን።
ስለዚህ የሚጠብቁት በሌላ መልክ ነበር፣ ግን ባልተጠበቀ መልክ ነው ኢየሱስ የተወለደው። ለዚህ ነው ብዙ ጊዜ ተወለደ ሲባል ይሄ የዚህ ንጉሥ መወለድ፣ የዚህ የአይሁድ ንጉሥ መወለድ በዘመኑ የነበረው ንጉሥ ያስደነገጠው፣ ንጉሥ ሆኖ ከተወለደ ምናልባት በሚጠብቁት መልክ አስቸጋሪ ስለሚሆን ነው። ስለዚህ በሚጠበቀው መልክ ሳይሆን በማይጠበቀው መልክ ነው ኢየሱስ የተወለደው።
አሜን።
የዚህ ንጉሥ አወላለድ አሁንም ያስደንቀኛል። ምክንያቱም ለምን በዚህ መልክ ተወለደ ብላችሁ ብትጠይቁኝ ሶስት መሰረታዊ ነጥቦች አሉበት። እነዚህን ሶስት መሰረታዊ ነጥቦችን እንድናስብ እፈልጋለሁ። እና አንደኛው መሰረታዊ ነጥብ ምንድን ነው? ይሄ መሲህ፣ ይሄ ንጉሥ የተወለደው ወይም ይሄ መድን የተወለደበት ዋናው ምክንያት ከሌሎች መወለድ አንጻር ወይም ከሌሎች አወላለድ አንጻር ለየት የሚያደርገው የዚህ ንጉሥ የፖለቲካ መሪ ሆኖ አይደለም ኢየሱስ የተወለደው። ደግሞም ከኑሮ እንቆቅልሽ፣ ከኑሮ ጥያቄ መልስ አይደለም ኢየሱስ የተወለደው። ኢየሱስ የተወለደው ለእግዚአብሔር ትኩረት ለሆነው ሰውና እግዚአብሔር ለተለየበት ዓላማ ነበር የተወለደው።
አሜን።
ኢየሱስ ለዋና ጉዳይ ተወልደዋል።
አሜን።
አልገባችሁ? እስቲ አጠገባችሁ ያለው ሰው ነካ አድርጉና ኢየሱስ ለዋና ጉዳይ ነው የተወለደው በሉ እስቲ።
ኢየሱስ ለዋና ጉዳይ ነው የተወለደው። አሜን።
ተወልደዋል ብለን ሰሞኑ ኬክ እየቆረስን እየዘመርንለት ያከበርነው ያ ኢየሱስ ለዋና አጀንዳ ነው የተወለደው።
አሜን።
እነዚህ የሰዎች ዋና አጀንዳ እንደነገርኳችሁ ነው። ሁለቱ ዋና አጀንዳ ነበር የሰዎች። ከሮም አገዛዝ ነፃ የሚያወጣ መሪ ይፈልጉ ነበር። ዋና አጀንዳቸው ነው የሰዎች። ደግሞም ከወቅታዊ ችግር፣ ከራሳቸው ከወቅታዊ ችግር ነፃ የሚያወጣ፣ ከኑሮ እንቆቅልሽ፣ ከበሽታ እንቆቅልሽ ነፃ የሚያወጣ ይፈልጉ ነበር። ምክንያቱም መድኃኒት ይፈለግ ስለነበር የተወለደው መድኃኒት፣ ምክንያቱም መድኃኒት የሚለው ወይም አዳኝ የሚለው ወይም መድን የሚባለው፣ መድን የሚለውን ትርጉም ነው እየተረጎምኩ ያለሁት። ሶስተኛ ወደ ኋላ ስንመለከት ግን የእግዚአብሔር ዋና ጉዳይ ላይ ነው ኢየሱስ የተወለደው። ያም ሰውና እግዚአብሔር የሚታረቅበት መንገድ ሲፈለግ ታጣ። እግዚአብሔር የገዛ ክንዱን ተጠቀመ፣ ልጁን ወደ ምድር ላከ። የእግዚአብሔር ዋና ጉዳይ ሰውና እግዚአብሔር መታረቅ ነበረበት። ኢየሱስ የተወለደው ሰውና እግዚአብሔር እንዲታረቅ ነበር።
አሜን።
ስለዚህ መጽሐፍ ቅዱስ ሲናገር በሰውና በእግዚአብሔር መካከል ኢየሱስ ሲወለድ እንዲህ የሆነ ይመስለኛል። በጨለማ ይሄድ የነበረ ሕዝብ ምን አየ? ብርሃን አየ።
ሃሌሉያ።
በጨለማ የሚሄድ ሰው የት እንደሚሄድ አያውቅም። በጨለማ የሚሄድ ሰው ምናልባት አይን አይኑን አይን ሌላ አይን ሌላውን አይን ሊወጋ ይችላል። ግን ኢየሱስ ሲወለድ በጨለማ ይሄድ የነበረ ሕዝብ ምን አየ?
ብርሃን አየ።
ዋው! ስለዚህ ኢየሱስ የተወለደበት ሰውና እግዚአብሔር ተለያይቶ የነበረበትን ያንን ክፍተት ለመሙላት ነበር ኢየሱስ የተወለደው።
አሜን።
ሁለተኛ ኢየሱስ የተወለደበት ሁለት ዋናው አጀንዳ፣ ምክንያቱም የእግዚአብሔር ዋና አጀንዳ ነው ብዬ ስለማስብ ነው። የእግዚአብሔር አጀንዳ ነበር። ሁለተኛው ዋና አጀንዳ ምንድን ነው ብትሉ፣ ሰይጣን ሰውን አታለው ከሰው እጅ የወሰደውን ያንን ቁልፍ መላሽ ያስፈልግ ነበር።
ሃሌሉያ።
ኢየሱስ ምላሽ ነው። ምን የተነጠቀውን እግዚአብሔር የሰጠውን ስልጣን ለሰው ልጆች ምድርን እንዲገዛ፣ ምድርን እንዲያስተዳድር፣ በምድር ላይ በሙላት እንዲንቀሳቀስ እግዚአብሔር ፈቅዶ የሰጠው ሰው በስተቱ ምክንያት ቁልፍ ተነጥቆ ነበረ።
አሜን።
ኢየሱስ ከሰማይ የመጣበት ዋናው ምክንያት የተወሰደውን ቁልፍ መልሶ ለአንተ ሊሰጠ ነው።
አሜን።
እስቲ የገባ ሰው አሜን።
ሃሌሉያ። አሜን።
ዋና አጀንዳ ቁልፍ የተነጠቀው ሰው ኢየሱስ ከሰማይ ሲመጣ ግን ቁልፍ ከእግዚአብሔር ጋር እርቅ፣ የተነጠቀውን ቁልፍ ማስመለስ።
አሜን።
ሶስተኛው ሁላችሁም እንድትስማሙ የምፈልገው ነገር የዚህ የቁልፍ ምስጢር ከገባችሁ ቁልፍ በእጃችን ገብቷል።
አሜን።
እስቲ አንድ ሰው ጮክ ብሎ አሜን ይበል።
አሜን።
ምናልባት አሁን ያልተገለጡ ነገሮች ሁሉ የሚገለጥበት ዘመን አለ፣ ግን ቁልፍ ተመልሰዋል።
አሜን።
ከሰይጣን እጅ ቁልፍ ተነጥቀዋል።
ሃሌሉያ። አሜን።
አልገባችሁም አይደል? ስለዚህ አዲስ ትምህርት እንዳላስተምር ታውቃላችሁ።
ሃሌሉያ።
አዲስ ትምህርት እንደማላስተምር እርግጠኛ ነኝ። ቁልፍ ተመልሶልኛል።
አሜን።
እስቲ የሚስማማ ሰው አሜን ይበል።
አሜን።
ስለዚህ ይሄ የተወሰደ ነበረ። ሰውን ሰይጣን እንዴት አታሎ እንደወሰደ ታውቃላችሁ። ምክንያቱም ሰይጣን በሰማይ አየር ላይ እንዲቆይ ነበር የእግዚአብሔር ፈቃድ። ምድር ለሰዎች ተሰርታለች ነው። ግን በሰማይ ያጣውን ስልጣን በሰማይ ገዥነትን ሲፈልግ አጣ፣ በአየር ላይ ወደቀ። ለሰው ልጆች የተሰጠውን ምድር መጥተው ሲያታልል እንዲህ አለ፣ ከእግዚአብሔር ጋር አጣልቶ ያንን የገዥነትን ስልጣን ምን ወሰደ። ግን ሰይጣን የበቀል ስራ የሰራ ይመስለኛል። ስለዚህ እግዚአብሔር ጌታ ኢየሱስ እግዚአብሔር ለልጁ ለኢየሱስ የሚለው የሚመስለኝ ደም መላሽ የሚል ይመስለኛል።
ሃሌሉያ።
ምክንያቱም እግዚአብሔር ሰይጣን ላይ እንደሚቆጣ በምንም ላይ አይቆጣም። አታሎ ነው የወሰደው፣ ቁልፍ ወሰደ። ያንን ቁልፍ ኢየሱስ መለሰ።
አሜን። አሜን።
እስቲ የገባ ሰው አሜን ይበል።
አሜን። ሃሌሉያ።
እሱ ብቻ አይደለም። በጣም በጥንቃቄ ስሙኝ። ቁልፍ መመለስ ብቻ ሳይሆን ሞትም ከዚህ የተነሳ መብት አለኝ። ብዙ ጊዜ ሰው ሁሉ መሞት አይፈልግም። በምድር ላይ 115 ዓመት የኖረውን ሰው ቢጠይቁ፣ 150 ዓመት የኖረውን ሰው ቢጠይቁ ሞት የሚባል ሞት የሌለበት ነገር ቢሄድ ይላል። ሰው ሁሉ ሞት ይፈራል። እንደው እዚህ ጉባኤ ሞት የማይፈራ ሰው አለ? እስቲ አጠገባችሁ ያለው ሰው ምንድን ነው የምትፈራ በሉኝ። አጠገባችሁ ብዙ ሰው ሞት የሚባል እዚህ በድምፅ ቢያሰማ አንድም ሰው የሚኖር አይመስለኝም። ምን ትፈራለህ የሚባል ሰው ሁሉ ሞት ይፈራል። ግን የሚገርማቸው ያንን አስፈሪውን ሞት እንዲህ ያለ ይመስል መብት አለኝ፣ እገላለሁ፣ እጥላለሁ፣ እወስዳለሁ የሚለውን ሞት፣ ሞት ሆይ መውጊያ የት አለ?
ሃሌሉያ። ሃሌሉያ።
ሞት ሆይ መውጊያ የት አለ?
ጀግና ነህ። ሃሌሉያ።
ወዳጆች አንድ ምስጢር ልንገራችሁ። ኢየሱስ የተወለደበትን አጀንዳ ስታስቡ፣ ወደ ምድር የመጣበትን አጀንዳ ስታስቡ በዚህ ሶስት መሰረታዊ ነገር ነው የመጣው። ሶስቱን መሰረታዊ ነገር በአእምሯችሁ ካሰባችሁ አይቀር ይህ ጌታ ለአንተ ተወልደዋል። ይህ ጌታ ለአንቺ ተወልደዋል።
አሜን።
እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ኢየሱስ ለእኔ ነው የተወለደ በሉ እስቲ።
ኢየሱስ ለእኔ ነው የተወለደው። አሜን።
በዓለም ካለው ሰው ይልቅ እኛን ብልህ ሊያድርግ የሚገባ ነገር ኢየሱስ ለእኔ ነው የተወለደው። ለምን የሞትን ኃይል ሰበረ? ለምን ከሰይጣን ቀንበር ነፃ አወጣኝ? ለምን ከእግዚአብሔር ጋር አስታረቀኝ? ለዚህ ሶስት ዓላማ ኢየሱስ ክርስቶስ ወደ ምድር መጣ። ኢየሱስ ወደ ምድር ሲመጣ በጣም በጥንቃቄ ስሙኝ። በምድር ላይ ለአማኞች የተሰጠውን ማረጋገጫ ልናገር ስለፈለግኩ ነው። ይህን ሁሉ ዳር ዳር የሚሄደው ማረጋገጫውን እንድትይዙ ስለፈለግኩ ነው። በአንድም በሌላ እግዚአብሔር በዚህ ሳምንት ልዩ ትምህርት እያስተማረ ስለነበረ እርግጠኞች እንደምትሆኑ ተስፋ ስለማደርግ ነው። መቼም ሁላችሁም እንደምታውቁ ማረጋገጫ የሌሉ እምነቶች አሉ። በዓለም ደረጃ ምንም ማረጋገጫ የሌለ። ከዚህም የተነሳ የእኛንም እውነት ማረጋገጫ የሌላቸው ሰዎች ሲክዱ እንመለከታለን። ምን ማረጋገጫ አለ ሊሉ ይችላሉ። ለምን ከሞትክ በኋላ ምን እንደሚሆን ምን ማረጋገጫ አለ ይላሉ። የተጻፈው በእጃችን ያለው ማረጋገጫ እውነት ስለሆነ በተለይ በአንድ ምሳሌ ብጀምር ቅር አይላችሁ።
አሜን።
አንድ ባለ ሀብት እንዲህ ያደረገ ይባላል። ሀብቱን ተጠቅሞ ንብረቱን ተጠቅሞ ወደ ሩቅ አገር ሄደና መድኃኒት ገዝቶ መጣ። እና መድኃኒት ገዝቶ የመጣው በጣም ውድ በሆነ ዋጋ ነው። ውድ ዋጋ ነው።
ስለዚህ በዛ ውድ ዋጋ መድኃኒት ገዝቶ መጣና አዋጅ ማወጅ ጀመረ። እንግዲህ ከተማ ውስጥ ያሉ ሰዎች ሁሉ በዚህ የተጠቁ ስለሆነ፣ በዚህ አሁን በሚያውጀው ነገር የተጠቁ ስለሆነ አለና ያንን የተጠቁ ሰዎችን በሰሜን ወጣ፣ አዋጅ አወጀ። እንዲህ አለ፣ የመላጦች መድኃኒት እያለ አወጀ። መድኃኒቱን ገዝቶ የመጣው የመላጦችን መድኃኒት ነበር። ስለዚህ የመጀመሪያውን ምዕራፍ ሲሄድ አንድ ቀን ሙሉ ሲያውጅ አንድም ሰው፣ የሰፈር ሁሉ ሰው ይወጣል፣ ግን ዞር ብሎ ተመልሶ ይገባል። በሁለተኛውም ቀን በሌላ መስመር ሲወጣም ያ መስመር ህዝብ ዞር ብሎ ያያል፣ ግን ተመልሶ ይገባል። ሶስተኛውም እንደዚሁ፣ አራተኛውም ቀን እንደዛ ሆነ። ሰውየው 4 ቀን ያለምንም ውጤት ሲቀር አየና ጥያቄውን መቼም የገዛሁት ትክክለኛ ወጪ አውጥቼ ነው፣ የመላጦች መድኃኒት ነው፣ ግን ገዢ የለም፣ ገዢ የለም። ምስጢሩ ምንድን ነው ብሎ ራሱን ማሰብ ይጀምራል። ለመሆኑ እናንተን ብጠይቃችሁ በዛ ምድር ላይ መላጦች ሳይኖሩ ቀርቶ ይመስላችኋል ነው ወይስ መድኃኒቱ ያልተሸጠበት ምክንያት ምንድን ነው ብላችሁ ታስባላችሁ? ምናልባት በሱ ህይወት ላይ የሚታይ ነገር አንድ ሊኖር ይችላል። የሚያውጀው ሰው ራሱ ምንድን ነው ማለት ነው? ያውጃል እንጂ ራሱ መላጣ። ለራሱ ያልሆነው ለሰዎች እንዴት ይሆናል? ሌላ ሰው ተነስቶ መግዛት አልቻለም። ስለዚህ የ4 ቀን ኪሳራው ዋናው ነገር መጀመሪያ እሱ ቢጠቀም ኖሮ ሌሎችም ይገዙ ነበር። ሳይጠቀሙ መሸጥ አይቻልም። ከተጠቀሙ ግን መሸጥ ግድ ነው።
አሜን።
የሚስማማ ሰው አሜን።
አሜን።
በኢየሱስ ደህንነት ውስጥ የተጠቀማችሁ ሰዎች ካላችሁ ልታወሩ ዛሬ ለሚሰሙ ቃል ምላሽ ሊሰጡ ግድ ነው።
አሜን።
ኢየሱስ ያድናል።
አሜን።
እስቲ አንድ ሰው ጮክ ብሎ አሜን ይበል።
አሜን።
እስቲ የዳነ ሰው ጮክ ብሎ አሜን ይበል።
አሜን።
በጣም በጥንቃቄ ስሙኝ። ኢየሱስ ክርስቶስ እንደሚያድን ያለ ጥርጥር እርግጠኞች ልንሆን ግድ ነው።
አሜን።
ሰዎች ብሉን ቢጠይቁን የት አያችሁ ብሉን፣ ደህንነት ያለ ጥርጥር የተረጋገጠ ነው።
አሜን።
አጠገባችሁ ያለው ሰው ነካ አድርጉና ደህንነትህ ያለ ጥርጥር የተረጋገጠ ነው በሉ እስቲ።
ደህንነት ያለ ጥርጥር የተረጋገጠ ነው።
እንዴ ያልተረጋገጠ ነው ልትሉ ነው ዝም ያላችሁ አንዳንዶች። እስቲ ሁላችሁም ከኔ ጋር ደህንነቴ ያለ ጥርጥር የተረጋገጠ ነው በሉ እስቲ።
ደህንነቴ ያለ ጥርጥር የተረጋገጠ ነው።
ከዚህ በላይ ድምፃችሁን ከፍ አድርጉና ደህንነቴ ያለ ጥርጥር የተረጋገጠ ነው በሉ እስቲ።
ደህንነቴ ያለ ጥርጥር የተረጋገጠ ነው።
ምን ልትል ፈልገህ ነው ብላችሁ ብትጠይቁኝ የኢየሱስ መድኃኒትነት ያለ ጥርጥር የተረጋገጠ ስለሆነ፣
አሜን።
የኢየሱስ ክርስቶስ መድኃኒትነት ነው እያወራ ያለው። የኢየሱስ ክርስቶስ መድኃኒትነት ደግሞ ያለ ጥርጥር የተረጋገጠ ነው።
አሜን። አሜን።
ሰዎች እንድንጠራጠር ብዙ ነገር ቢያወሩም መቻያችሁ ብሉንም እንኳን የኢየሱስ ክርስቶስ መድኃኒትነት ያለ ጥርጥር የተረጋገጠ ነው።
አሜን።
እስቲ ያረጋገጠ ሰው ጮክ ብሎ አሜን ይበል። እኔ አረጋግጬ ነው ማወራ፣ ቀምሼ ነው ማወራ። ምን ማረጋገጫ አለ ብትሉ መቼም ምስክር በሶስት ይጸናል። ሶስት ትልልቅ ምስክሮችን ላምጣና ከዚህ በላይ ምስክር እናንተ ስለምትሆኑ ከዚህ በላይ ሌሎች ምስክሮችን መቁጠር ስለምትችሉ እኔ ሶስት ምስክር ልቁጠር። የመጀመሪያው መልአኩ ገብርኤል የመሰከረው ምስክርነት ነው። መልአኩ ገብርኤል የመሰከረው ምስክርነት ነው። መልአኩ ገብርኤል የመሰከረውን ምስክርነት ሁላችሁም እንደምታውቁ ማቴዎስ 1:21 ላይ እንዲህ አለ። መቼም ዮሴፍ ሊያፈገፍግ ባሰበ ጊዜ፣ መቼም ዮሴፍ ሊያፈገፍግ ነበር። በዚህ ስፍራ ላይ በጣም በጥንቃቄ ስሙ። ማፈግፈግ የሚለው በዮሴፍ ሕይወት ውስጥ እንዴት ተጀመረ ብትሉ ጻድቅ ስለነበረ ሊያጋልጣት አልፈለገምና በስውር ሊተዋት ባሰበ ጊዜ በህልም ተገልጦ ነው እግዚአብሔር ከማፈግፈግ ያዳነው።
አሜን።
እንደው አንዳንድ ጊዜ እግዚአብሔር ድንቅ ነው። ዮሴፍ ባያፈገፍግ ጥሩ የሆነው አንዳንዴ እንደውም ሌላ ቦታ ስሰብክ እንደዚህ ብዬ ተናግሬ ያለውና እስቲ እንደ ምሳሌ ማርያምን ብዙ ጊዜ በልደት ላይ ማንሳት ደስ ይለኛል። ደስ አይላችሁም እናንተ? ደስ ይበላችሁ፣ ግድ የላችሁ። በልደት ላይ ማንሳት ጥሩ ነው። ለምን ብትሉ በልደት ላይ ስሟን ማንሳት ጥሩ ነው የምለው መለኮታዊ ምሪት መልአኩ ከተቀበለሽ በኋላ ፈጥነ ወደ ተራራማ ሀገር ባትወጣ ኖሮ ኢየሱስ ይጨነግፍ ነበር ሰፈር ላይ ወጥቶ። እንዴት ብላችሁ ብትጠይቁኝ ይህንኑ ጉዳይ ለሰፈር ጓደኞቿ ብታማክር፣ መልአኩ ገብርኤል እንዲህ አለኝ፣ ወንድ ልጅ ትወልጃለሽ አለኝ፣ ስሙንም ኢየሱስ ትያለሽ አለኝ። ከዛ በኋላ እንደውም አንድ በሕይወቴ ውስጥ የተለየ ነገር እያየው ነው ብለህ ብታማክር ኖሮ የሰፈር ዱርዬዎች፣ የእሷ መልክ የሌላቸው ጓደኞቿ፣ ይቅርታ ዱርዬ የሚለውን ቃል መጠቀም፣ ምን እንዲህ የሚሉ ይመስለኛል። ሰዎች ከሰሙ ጉድሽ ነው፣ ቶሎ ብለን የሰፈር መድኃኒት ጠጥተን ብታወርጂ ይሻላል ሳይሏት አይቀሩም ነበር። ግን መጽሐፍ ቅዱስ ፈጥነ ወጣች ነው የሚለው።
አሜን።
ይህንን ጉዳይ ሄደ ለእጮኛው ለዮሴፍ ብታማክር፣ ምክንያቱም ጥብቅ ነው የእስራኤል ቃል ኪዳን በእጮኝነት ላይ። ለዚህ በጥብቅ ለተጫጭቱ ለእጮኛው ለዮሴፍ ብታማክር፣ ዮሴፍም እንደዚህ ብትል አንቺ ተለምዶም ተሰምቶም የማይታወቅ ነገር ነውና ጉድሽ፣ ይሄንን ነገር ሌላ ሰው እንዳይሰማ ይልቁንም ብሎ እንደ ባል ማስጠንቀቂያ ሰጥተው ማድረግ የሚገባውን ሳያደርግ አይቀርም ብዬ አስባለሁ። እንደውም ካወቀ በኋላ በስውር ሊተዋት ያሰበውን እሷን በግልጽ ይተዋት ነበር እንዲህ አይነት ነገር ብለው። ግን ፈጥነ ስትወጣ የእስራኤል አምላክ እግዚአብሔር ለእሷ ሲጠነቀቅላት በዚህ በማቴዎስ 1:21 ላይ እንደምናየው በሌሊት በሕልም ተገለጠና እጮኛህን ማርያምን ለመውሰድ ምን አትበል።
አሜን። አሜን። አትፍራ። ሃሌሉያ።
እሷ የጸነሰችው ከማን ነው?
ከመንፈስ ቅዱስ።
ቀጥሎ የተጠቀመው ቃል ነው።
ሃሌሉያ።
አንተ ስም ታወጣለህ፣ ስም ታወጣለህ። ቅድም ስንዘምር ሰምታችሁ የለ እንደ ከእናቶቻችን ጋር የዘመርነው ይሄንን ስም እሷ አላወጣችም ያሉ ሰዎችን እንደዛ እንዳይሆን እሱ እንዲህ አለ፣ ስሙንም ኢየሱስ ትያለሽ፣ እሱም ሕዝቡን ከምናቸው ኃጢአታቸው።
ከኃጢአታቸው ያድናቸዋል።
ስለዚህ የኢየሱስ ክርስቶስ መድኃኒትነት እየተረጋገጠ ነው።
አሜን።
እስቲ ከእኔ ጋር ድምጻችሁን ከፍ አድርጉና መድኃኒትነቱ የተረጋገጠ ነው በሉ እስቲ፣
መድኃኒትነቱ የተረጋገጠ ነው።
ድገሙ እስቲ።
መድኃኒትነቱ የተረጋገጠ ነው።
የኢየሱስ መድኃኒትነቱ የተረጋገጠ እንደሆነ መልአኩ ሲመሰክር እንመለከታለን። እሱ ብቻ አይደለም፣ በብሉይ ኪዳንና በአዲስ ኪዳን መካከለኛ የሆነው ከብዙ ከሴቶች ከተወለዱ ነቢያቶች ሁሉ ለየት ያለው መጽሐፍ ቅዱስ እንደሚያስተምር ብዙ ልዩ ልዩ ባህሪ ያላቸው ነቢያቶች ተነስተዋል። ዮሐንስ ግን የተለየ ነቢይ ነው።
አሜን።
የተለየ ነቢይ የሚያደርገው በእኔ አባባል ነው። መጽሐፍ ቅዱስ በሌላ ትርጉም ሊተረጎም ይችላል። በእኔ አባባል ዮሐንስን ለየት የሚያደርገው ሌሎች ስለ ኢየሱስ በሩቅ ሆኖ ተናገሩ፣ ዮሐንስ ግን እጁን ይዞ አስተዋወቀ።
አሜን።
ለየት ያደርገው በሩቅ ነው የተነበየው ስለ ኢየሱስ ድንቅ አሰራሩን በሩቅ ተነበዩ።
ሃሌሉያ።
ዮሐንስ ግን ኢየሱስን እጁን ይዞ ለሕዝብ ያስተዋወቀ ድንቅ ነቢይ ነው።
አሜን።
እና ምን አለ ይሄ ድንቅ ነቢይ? Wow! ይሄ ድንቅ ነቢይ ስለ ኢየሱስ ክርስቶስ ስለ መድኃኒትነቱ ሲናገር በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 29 ላይ እንደዚህ ብሎ ተናገረ። እነሆ የዓለምን ኃጢአት የሚያስወግድ።
ሃሌሉያ።
ስለዚህ ስለ መድኃኒትነቱ እርግጠኛ ሲያደርግ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ
አሜን። ሃሌሉያ።
የሚታረድ በግ ብሎ።
ሃሌሉያ።
ስለዚህ መድኃኒትነቱ እርግጠኛ እንደሆነ መጽሐፍ ቅዱስ በትክክል ስለሚናገር ምስክር በሁለት ወይም በሶስት ስለሚጸና ሌላውን ሰው ልጨምርላችሁ መጽሐፍ ቅዱስ እንደሚናገር እናንተን ስጨምርማ ብዙ ሊሆን ነው። ግን ከመጽሐፍ ቅዱስ አንጻር አንዳንድ ሰዎች ስለ ኢየሱስ ክርስቶስ መድኃኒትነት ቢቃወሙ መድኃኒትነቱ የተረጋገጠ እንደሆነ
አሜን። አሜን። አሜን።
ሐዋርያው ሲናገር በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 5 ላይ ሁላችሁም እንደምትስማሙ እኔ ከኃጢአተኞች ዋና ነኝ አለ። ስለዚህ ከኃጢአተኞች ዋና የሆነው ጳውሎስ ምን አለ? ኃጢአተኞችን ሊያድን ኢየሱስ ወደ ዓለም መጣ የሚለው ቃል ሰው ሁሉ ሊቀበልና የተገባ ደግሞ ምን የሆነ ነው።
የታመነ ነው። የታመነ ነው። ሃሌሉያ።
ይሄንን ስጠቀልል እንዲህ አለ፣ እኔ ደግሞ ከኃጢአተኞች ዋናው ነኝ። ስለዚህ የኢየሱስ ክርስቶስ መድኃኒትነት ያለ ጥርጥር የተረጋገጠ ነው።
አሜን።
ወንድሜ የተረጋገጠ ደህንነት ገብቶሃል።
አሜን።
ስለዚህ በዚህ ሰዓት በአጭር ቃል ማሰሪያ አድርጌ ሳስቀምጥ ሁላችሁም ከተስማማችሁ ድምፃችሁን አውጡና ከኔ ጋር የኢየሱስ ክርስቶስ መድኃኒትነት በሉ እስቲ
የኢየሱስ ክርስቶስ መድኃኒትነት ያለ ጥርጥር የተረጋገጠ ነው።
ያለ ጥርጥር የተረጋገጠ ነው። የኢየሱስ ክርስቶስ መድኃኒትነት ያለ ጥርጥር የተረጋገጠ ከሆነ ያንተም ደህንነት የተረጋገጠ ነው።
አሜን።
ደህንነትን ማረጋገጥ የምለውን እንድን ስለፈለጉ ብዙ ሰው ደህንነትን ለማረጋገጥ በህይወቱ ላይ ትልቅ ስጋት ይኖራል። ደህንነትን ማረጋገጥ፣ በደህንነት ላይ ህይወታችሁ ሁል ጊዜ ሊቆም ያስፈልጋል። ድኜዋለሁ፣ በክርስቶስ ሞትና ትንሣኤ ድኛለሁ።
አሜን። አሜን።
መድኃኒት ሆኖ ኢየሱስ ክርስቶስ መጥተዋል፣ ያ ዕዳዬ ተከፍሎልኛል ብላችሁ ለሰይጣን ይሄንን መልስ እንድትመልሱ ላደፋፍራችሁ እወዳለሁ።
አሜን።
ስለዚህ ደህንነታችን እየተረጋገጠ ነው።
አሜን።
የኢየሱስ ክርስቶስ መድኃኒትነት የተረጋገጠ ስለሆነ ደህንነቴ ምን የሆነ ነው?
አሜን።
የተረጋገጠ ነው።
የተረጋገጠ ነው።
አንድ ሰው ጮክ ብሎ አሜን ይበል። እንግዲህ በመንፈሳዊ ዓለም ላይ ሁል ጊዜ ሰይጣን በአእምሯችን ላይ የሚዘራው እንዲህ ነው የሚለው፣ ድነህ ቢሆን ኖሮ ይላል። ድነሽ ቢሆን ኖሮ እነዚህ በሽታዎች፣ እነዚህ ችግሮች፣ እነዚህ ሁኔታዎች በህይወት ለምን መጡ ይላል። No, no፣ ኢየሱስ ክርስቶስ በምድር ላይ ለሚሆነው በግል ህይወታችን ለሚደርሰው ፈተናዎች ሳይሆን ደህንነት ከሞት ወደ ህይወት መሻገር የህይወት የነፍስ ጉዳይ እንጂ በምድር ላይ የሚሆኑ ነገሮች እሱን አይወክሉትም።
አሜን። አሜን።
መጽሐፍ ቅዱስ እነሱን ቦነስ ይላቸዋል፣ ወይም ትርፍ ተጨማሪ። አስቀድማችሁ የእግዚአብሔርን ጽድቅ መንግስቱን ፈልጉ፣ ሌላ ሁሉ ተጨማሪ። ለተጨማሪ ሳይሆን ለዋና ነገር እንኖራለን። ደህንነታችን የተረጋገጠ ነው። እስቲ ሁላችሁም እያጨበጨባችሁ ደህንነቴ የተረጋገጠ ነው፣ ደህንነቴ የተረጋገጠ ነው፣ ደህንነቴ የተረጋገጠ ነው፣ ደህንነቴ የተረጋገጠ ነው። ሰይጣን ስማ፣ የተረጋገጠ ነው። ህመም ሊኖር ይችላል፣ ደህንነቴ የተረጋገጠ ነው። ማጣት ሊሆን ይችላል፣ ደህንነቴ የተረጋገጠ ነው። መቸገር ሊሆን ይችላል፣ ደህንነቴ የተረጋገጠ ነው። ያልሞላ ነገር ሊኖር ይችላል፣ ደህንነቴ ግን ምን የሆነ ነው?
የተረጋገጠ ነው።
የሚስማማ ሰው አሜን በል።
ሃሌሉያ። ደህንነቴ
ኢየሱስን ከሰማይ ሰማያት ያወረደውን ያንን አጀንዳ ቸል እንዳትሉ ነው ዛሬ እያረጋገጥኩ ያለው። ደህንነታችን እየተረጋገጠ ነው።
አሜን።
በደህንነት ጉዳይ ላይ በስጋችን በሚሆነው ነገር ባጣነውና ባገኘነው ነገር ላይ ከደህንነት ጋር ምንም እንዳናያይዝ ነው ዛሬ እየነገርኩ ነው። ነጥለን እንድናይ ነው። ብዙ ሰው ነጥሎ ስለማያይ ከሁኔታዎች ጋር ያያይዛል። ነጥሎ ስለማያይ ከኢኮኖሚ ጋር ያያይዛል። ካለ ስኬት ካለመሳካት ጋር ያያይዛል። እሱ ዋና ነገር አይደለም። ኢየሱስ ዋና ነገራችን ደህንነታችንን እንዲህ ብለዋል፣ ደህንነትህ የተረጋገጠ ነው።
አሜን። ደህንነቴ የተረጋገጠ ነው። ጠላት ይስማ። ሃሌሉያ።